ቅዱስ አሐዱ አምላክ። የምወዳችሁና የምናፍቃችሁ ደስታዬና አክሊሌ የምትሆኑ ወዳጆቼ ሆይ እንዲሁም በጌታ ቁሙ። የሐዋርያው የቅዱስ ጳውሎስ መልእክት ለፊልጵስዩስ ሰዎች ምዕራፍ 4 ቁጥር 1። እኔ ባንተ አላፍርም አመሰግናለሁ፣ ግሩም ነው ማዳንህ ለዓለም አወራለሁ። ሁሉን አልፌአለሁ አማኑኤል ብዬ፣ ቃል የለኝም ተመስገን ጌታዬ፣ ቃል የለኝም ተመስገን ጌታዬ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እኔ ስም የጸጋለም ምስክርነት ለእህታችን አበባ አስካለ ማርያም ተወልዳ ያደገችው ደቡብ ክልል አርባ ምንጭ፣ አሁን የምትገኘው በስደት ዓለም አሜሪካ። በእግዚአብሔር ቸርነት በእመቤታችን አማላጅነት በወንቅሸቱ ቅዱስ ገብርኤል ተራዳኝነት በአባታችን በበረሃው መናኝ በአባ ዮሐንስ ተስፋ ማርያም እንባና ጸሎት ከተደረገልኝ ከብዙ በጥቂቱ እንዲህ ስል እመሰክራለሁ ትላለች። እኔ በስደት ዓለም እያለሁ በጣም ያስጨንቀኝ ነበር፣ እጨናነቅ ነበር፣ ያመኝ ነበር። እንዲሁም በሀገሬ እያለሁም ጉረሮዬ ላይ እንቅርት አለና እሱ ያመኝ ነበር፣ በጣም እቸጋገር ነበር ትላለች። ከዚያ እንደ እውነተኛ አባት አግኝቼ መክረው ወደ ንስሐ ሕይወት የሚመልሱኝ እያልኩ ዘወትር ግን እጸልይ ነበረ። ከጭንቀቴ ከችግሬ ሁሉ ይወገድልኛል ብዬ ስለማስብ ዘወትር እንዲህ እያልኩኝ እጸልይ ነበር። ከዚያ ከዕለታት አንድ ቀን አባታችን አገኘዋቸው በሚዲያ። ከዚያ ከፍቼ ፔጃቸው ያለውን ነገር ስከታተል በእውነት እጹብ ድንቅ ነውና እኒህ አባት የት ነው እስከ ማለት ድረስ ያለውን ነገር ስከታተል በአባታችን ስብከተ ወንጌል ንስሐ ሕይወት እንዴት ነው፣ ወደ ንስሐ መመለስ እንዴት ነው፣ በንስሐ ሕይወት መኖር እንዴት ነው የሚለውን አውቄ እኔም ባለቤቴም ንስሐ ገብተን ያ በህልሜም እየመጣ ያስጨንቀኝ የነበር በጣም ያሳስበኝና ያስቸግረኝ የነበረው ንስሐ ገብቼ በሰላም በጤና እገኛለሁ። እንዲሁም ጉሮሮዬን የእንቅርት በሽታ ተብሎ እሱ ነበረብኝና ሐኪም ቤት ስሄድ ኦፕራሲዮን ተደርጎ መውጣት አለበት ተባልኩኝ። ከዚያ በኋላ ኦፕራሲዮን ለማድረግ ደግሞ ደም የላትም፣ ይሄ ጎሏል፣ ይሄ ገና መስተካከል አለበት እየተባልኩኝ ቀጠሮ በዛ። ከዚያ በኋላ የወንቅ እሸቱ ቅዱስ ገብርኤል አንተ ታውቃለህ፣ ነገር ግን የሚታየኝ ወንቅ እሸት መሄድ ነበርና አንተ ታውቃለህ እያልኩኝ ዘወትር እየጸለይኩኝ ወንቅ እሸት ቅዱስ ገብርኤል ቀጠሮ እስከሚደርስ ሂጄ ከገዳሙ ተጠምቄ የተወሰነ ጊዜ መጣሁ። ገዳሙ ላይ እንደገባው ግን እንደ አዲስ እንደተፈጠርኩ አዲስ ብርሃን አዲስ ሕይወት ነው የታየኝና ከዚያ ኦፕራሲዮን ስታደርግ አደጋ ነው፣ ደምም የላትም ምንም የላትም የተባልኩት ኦፕራሲዮን በሰላም አደረግኩኝ፣ በሰላም ሆነልኝ። ከዚያ በኋላ ይሄ ጎሏል፣ ይሄ የላትም እየተባልኩ ሐኪሞች በጣም ድርብርብ ያለ በቃ በጣም ድርብርብ ያለ ነገር አበዙብኝ። ብዙ መድኃኒት እንድጠቀም አደረጉኝ። ለ2 ዓመትም ልጅ መውለድ አትችይም፣ ከሰው ተገለሽ ነው መኖር ያለብሽ ተባልኩኝ። በጣም በቃ ህይወት የሁሉ ጭልምልም አለብኝ። ነገር ግን በወንቅ እሸቱ ቅዱስ ገብርኤል በአባታችን በበረሃው መናኝ እንባና ጸሎት ሁሉ ነገር ተስተካክሎ ዛሬ በሰላም በጤና እገኛለሁ። እንዲሁም አባዬን በህልም ያየዋቸው እንግዲህ ህልምዬ ነው ተብሎ አይነገርም እና በህልሜ አይቼ ስራም የለኝም ነበር። በጣም በቃ ብዙ ችግር ውስጥ ነበርኩኝ። ወዲያውኑ ባየዋቸው ሳምንት ባልሞላው ውስጥ ስራዬ ሁሉ ተስተካክሎልኝ በሰላም እገኛለሁ። እንዲሁም ቤተሰብ የሆነ የሚሆናቸው ቤት የላቸው ነበረ። በጣም በችግር ውስጥ ነበሩ። ከዚያ በኋላ ቤትም መሬት ገዝቼላቸው ቤት ሰርተው ዛሬ ደስ በሚል ሕይወት ይኖራሉ። አባቴ የሚጠጣ ያጨስ ነበረ። በጣም አደጋ ላይ ነበር። በዚህ የተነሳ ከአባቴ ጋር የምጣላ ነበር። አሁን ግን በወንቅ እሸቱ ቅዱስ ገብርኤል አባቴም ከሚጠጣው ሱስ ሁሉ ተወግዶ በነፃ በሰላም በፍቅር ይገኛል ትላለች። እንዲሁም ወደ ትጋት ማህበር ላይ ገብቼ ትጋት ማህበር ላይ ግቢ ሲሉኝ እኔ እንደ እህቶቼ ጠንክሬ ማገልገል መገልገል አልችልም። እዚህ መንፈስ ቅዱስ ከተሞላበት ማህበር ላይ እኔ እንዴት ነው የምገባው እያልኩኝ እጨነቅ ነበር። ከዚያ አንድ ቀን ቁጭ ብዬ ከማለቅስበት በጆሮ የሆነ ነገር ልክ እንደ ሰው መጥቶ ማህበረ ትጋት ግቢ የሚለኝ መጣ። ከዚያ ማህበሩ ላይ ሲገባ እውነት እንደ አዲስ እንደተፈጠርኩ ነው ያየሁትኝና በጣም ደስ በሚል ነገር ደስ በሚል ህይወት እየኖርኩ እገኛለሁ። ለእኔ የደረሰ የወንቅ እሸቱ ቅዱስ ገብርኤል ለሁላችሁም ይድረስ ትላለች። እንዲሁም እህቴ ታማ ለመውለድ ሶስተኛ ልጇን አርግዛ ሁለተኛ ልጇን ስትወልድ በጣም በስቃይ ነው የወለደችው። ሶስተኛውንም እንደዚያው ለመውለድ በጣም ስቃይ ላይ ሆነች። ከዚያ ደውለው ሲነግሩኝ እንደዚህ ታማለች ምናምን ሲሉኝ የወንቅ እሸቱ ቅዱስ ገብርኤል ብላችሁ ጥሩት፣ ጸልዩ፣ እኔም ባለሁበት ሁኜ እጸልያለሁ ነው ያልኳቸው። ከዚያ የተወሰነ ጊዜ ቆይተው ደወሉልኝ። ኧረ ምንም የአንድ ሰዓት ያክል እንኳን ህመም ሳያማት እህትሽ በሰላም ተገላግላለች አሉኝ እና በጣም ደስ ብሎኛል። ለእኔ የደረሰ የወንቅ እሸቱ ቅዱስ ገብርኤል የአባታችን እንባና ጸሎት ለሁላችሁም ይድረስ። እልል ብላችሁ እግዚአብሔርን አመስግኑልኝ። እኔ ከብዙ ነገሮች ከብዙ ፈተናዎች በወንቅ እሸቱ ቅዱስ ገብርኤል በተራዳኝነትና በአባታችን በበረሃው መናኝ እንባና ጸሎት ችግሮቼ ሁሉ ተወግደው ጤናዬን ሰላሜን እስከ ቤተሰቤ ድረስ አግኝቼ እገኛለሁና ለእኔ የደረሰ ለሁላችሁም ይድረስ። እልል ብላችሁ አመስግኑልኝ ትላለች። ለታችን የደረሰ ለሁላችንም ይድረስ። አሜን። ወስብሐት ለእግዚአብሔር። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም እግዚአብሔር ከሁላችን ጋር ይሁን። ትጋት የአባ ዮሐንስ የመንፈስ ቅዱስ ፍሬው ዘወንቅ እሸት ማህበር። እኔ ስሜ ጸጋለም ምስክርነት ለእህቶቻችን በእግዚአብሔር ቸርነት በወንቅ እሸቱ ቅዱስ ገብርኤል ተራዳኝነት በአባታችን በበረሃው መናኝ በአባ ዮሐንስ ተስፋ ማርያም እንባና ጸሎት ከተደረገልን ከብዙ በጥቂቱ እንዲህ ስንል እንመሰክራለን ይላሉ። እህታችን ብርሃኔ ሁለተ ስላሴ ተወልዳ ያደገችው አዲስ አበባ፣ አሁን የምትገኘው በስደት ዓለም ቢሩት። እኔ ለ17 ለ18 ዓመት ያክል በስቃይ መካከል ነበርኩ። አንድ ቀንም ደስታ የለኝም ነበር። ትዳርም ነበር። በትዳሬ ሁሉ ደስተኛ አልነበርኩም። በቃ ሰማይ እየተደፋብኝ በቃ በጣም የምጨነቅ የማስብ የምሰቃይ ነበርኩ ትላለች። ከዚያ በመካከል ወደ ውጭ ፎርም ሙይና ወደ ውጭ ትሄጃለሽ አሉኝ፣ ወደ አሜሪካ። ከዚያ ዓለም አቀፍ ስደተኞች መርጃ ድርጅት የሚል ሄጄ ፎርም ሞልቼ ሁሉን ነገር ጨራርሼ ለመሄድ ትኬት ብቻ ነው የሚቀራችሁ፣ ትኬቱ ሲመጣ ትነሳላችሁ ተብለን ከዚያ ትኬት እየጠበቅን ስናይ ምንም ነገር የለም። ከዚያ በኋላ ልጄንም ትምህርት ቤት ላስመዝግብ እንጂ ስል አይ ልጅሽንም አታስመዝግቢ፣ በቃ ትኬቱ ነው የቀረሽ፣ ትኬቱ ሲመጣ ትሄዳላችሁ ተባልኩኝ። ከዚያ ያንን ትኬት ስንጠብቅ ምንም ነገር የለም። 5 ዓመት ሙሉ አልመጣም። ከኛ በኋላ የሞሉት ሲሄዱ እኔ ግን ከሰው በፊት ሞልቼ አልመጣም፣ አልሄድኩም አለች። ከዚያ ተስፋ ቆርጬ አባዬን በሚዲያ አያቸው ነበርና እውነት የወንቅ እሸቱ ቅዱስ ገብርኤል የአባታችንን በጸሎት ለእኔም ደርሰህ እንደ ሰው አድርገህ ለምስክር አቁመኝ እያልኩኝ ዘወትር እጸልይ ነበረ። ከዚያ በመሀል ደግሞ ልጄ ታመመ። ልጄን የሚጥል በሽታ አለበትና ወደ ሐኪም ቤት ይዤው ሲሄድ አይ እንዳይጥለው መቆጣጠሪያ መድኃኒት መጀመር አለበት ተባልኩኝ። በጣም አዘንኩ፣ በጣም አለቀስኩ። በዚህ እድሜ መድኃኒት ጀምሮ እንዴት ነው የሚሆነው ህይወቱ ብዬ በጣም ከጭንቀት ለጭንቀት ተደራረበብኝ። ከዚያ በኋላ የአባታችን ፎቶ በወረቀት ጠቅልዬ ሐኪም ቤት ምርመራ ገብቶ በወረቀት ጠቅልዬ ትራሱ ጋር ዶክተሩ እያየ ትራሱ ጋር አድርጌው ወጣሁኝ። ያው ሰው መግባት ስለማይችል ዶክተሮች ብቻ ስለሆኑ ውጭ አሉኝ። በወረቀት ፎቶዎቸውን ያባየን ፎቶ ጠቅልዬ ከትራሱ ጋር አድርጌው ወጣሁኝ። ከዚያ በሶስተኛው ቀን ውጤቱን መታችሁ ውሰዱ ተብለን በሶስተኛው ቀን ስንሄድ ያ መድኃኒት ይጀምራል የተባለው ልጅ ኧረ ምንም ነገር የለበትም ነፃ ነው ተባለ። እውነት እግዚአብሔር የተመሰገነ ይሁን። እጅግ ደስ ብሎኛል። እልል ብላችሁ እግዚአብሔርን አመስግኑልኝ ትላለች።
በመቀጠል ትጋት ማህበር ላይ ስገባ ስራ ያልነበረኝ እዳ በዳ ሁኜ በጣም እጨናነቅ የነበር፣ ህይወት ጨልሞብኝ ቀኑ ጨልሞብኝ የነበረው ትጋት ማህበር ላይ ገብቼ ልክ እንደገባሁኝ በዚህም በዚያም ኧረ ስራ አለ እየተባልኩኝ እየተደወለ ስራ በስራ በረከት በበረከት ሁኜ እዳዬንም ከፍዬ በእውነት ወደ ሩቁ ሀገር ስመኝ ለካ ከዚሁም ሰርቶ መለወጥ አለ፣ እግዚአብሔር ከፈቀደ ለካ የተዘጋው ሁሉ ተከፈተልኝ። የወንቅ እሸቱ ቅዱስ ገብርኤል ጭንቀቴን ሐዘኔን ሰማኝ። ትጋት ማህበር ላይ ገብቼም በረከት በበረከት ሁኜ እገኛለሁ። እንዲሁም አባታችን በስልክ ለማግኘት ብዙ ጊዜ ጥር ነበርና ማህበሩ ላይ ሳልገባም ስገባም በጣም በቃ ባየ ለማግኘት በጣም ታገል ነበር። ከዚያ አንድ ቀን ጭንቅ ሲለኝ መነኮሳናቶች ሲያነሱትም በቃ ችግሬን ለእነሱ ተናግሬ በጸሎት ያስቡ ብዬ ደወልኩኝ። ድንገት ስደውል አባታችን አነሱልኝ። ከሰማይ ይሁን ከምድር አላውቀውም። ከዚያ ያለኝን ነገር ሁሉ እያለቀስኩኝ ነገርኳቸው። ልጅ አይዞሽ፣ ዓለም ፈተና እንዲች ናት፣ በርቺ፣ ጠንክሪ፣ በጊዜው ላይ ሁሉም ይሆናል፣ አይዞሽ በርቺ ብለው ምክራቸውን ለግሰውኝ ዘጋሁኝ። ከዚያ በ3 ቀን ነው በ4 ቀን ከአባታችን ደውዬ በ3 ቀን በ4 ቀን ያ ለ5 ዓመት አልመጣ ብሎ የነበረው የውጭ process ኧረ እንደገና አሳድሽና ከአመት ከ6 ወር በኋላ መምጣት ትችላላችሁ ተብለን ተባልነ። በእውነት በጣም ነው የገረመኝ። ጠፍቷል፣ በቃ ሁሉም ነገር ቀርቷል ብዬ ተስፋ ቆርጬ ነበረ። ከዚያ አባታችን ደውዬ በማገኘት ያ የቀረ ለ5 ዓመት የተዘጋብን ነገር ሁሉ አሳድሽ ወረቀትሽን ከአመት ከ6 ወር በኋላ ትመጣላችሁ ብለው ይህን ተስፋ ሰጡን። በእውነት ደስ ብሎኛል። እልል ብላችሁ እግዚአብሔርን አመስግኑልኝ። አሁን በሰላም በጤና በበረከት በደስታ እገኛለሁ ትላለች። ሁለተኛ ፍትፍቴ ወለተ ማርያም ተወልዳ ያደገችው ጅማ። እኔ ትጋት ማህበር ሳልገባ በፊት ቤተሰቦች ቤት እንዲሰሩልኝ ስጠይቃቸው አይ አሁን የሚሰራልሽ የለም፣ ስትመች ትሰሪያለሽ፣ አባትሽም እያመመው ነው እንደዚህ ነው ብለው አሉኝ። ከዚያ በቃ እያዘንኩኝ እሺ በቃ ብዬ ዝም አልኩኝ። ከዚያ በህልሜ ሁሉ የሚያስጨንቀኝ ነገር ሁሉ ይመጣብኝ ነበር። በቤቱ ጉዳይ የምጨናነቅ ነበር። ዘወትር በቃ አስብ ነበር እና ከዚያ አንዷ ጓደኛዬ ትጋት ማህበር ላይ ግቢ አለችኝ። ትጋት ማህበር ላይ አስገባች። ትጋት ማህበር ላይ ገብቼ ያ በህልሜ እየመጣ የሚያስጨንቀኝ ነገር ሁሉ ተወገደልኝ፣ ሰላም አገኘው። አይሰራልሽም የተባልኩት ቤት ሁሉ ተሰርቶልኝ ዛሬ ተጨርሶ በጣም ደስ ብሎኛል፣ ይሄ ተደርጎልኛል ትላለች። እንዲሁም ኮሮና ቫይረስ በደሜ ውስጥ እንዳለ አላውቅም ነበረ፣ ግን ሰውነቴ ሁሉ ቅሪር ብሎ አመመኝና ምንድነው ፊትሽ ሁሉ ተለውጧል ብለው ሰዎቹ ሐኪም ቤት ይዘውኝ ሄዱ ትላለች። ሐኪም ቤት ሲሄድ ለካ ኮሮና ነበር፣ እኔ ግን ምንም አውቀው ነገር የለም ትላለች። ከዚያ ጓደኛ የነበረች እና ከወንቅ እሸት የመጣ እምነትና ጸበል ነበረ። በጣም አመመኝ። ከዚያ በኋላ ውጤቱም ሳይመጣ በጣም አመመኝ አለች። በፊት አላመመኝም፣ ነገር ግን አመመኝ እየቆየ ሲሄድ አመመኝ አለች እና ከዚያ ከወንቅ እሸት የመጣ እምነትና ጸበል ነበረ። እሱን ሰውነቴን ስትቀባባኝ ከላይ ላይ የሆነ ነገር ብድግ ብሎ እንደሄደ ነው የተሰማኝ አለች። ያ የሚያመኝ ነገር ሁሉ ሰላም ሁኜ ኮሮና ውጤቱ ሲመጣ ነፃ ሁኜ ዛሬ በሰላም በጤና እገኛለሁ ትላለች። እንዲሁም ልጄ 10ኛ ክፍል ተማሪ ነበርና እናቴ ጸልይልኝ፣ በቃ የለፋሁበት የደከምኩበት ውጤት ላይ እንዲደርስ በጸሎትሽ አስቢኝ አለኝ። እኔም በእውነት አልቅሼ ለድንግል ማርያም ነገርኳት። ልጄ የለፋበትን ባርኪላት፣ እኔም ለምስክርነት እንድበቃ ብዬ ልጄም ከ10ኛ ክፍል ወደ 11ኛ ክፍል አልፎ እናቴ ደስ ይበልሽ አልፌያለሁ ብሎ አለኝ። ይኸው ደስ ብሎኛል። ለእኔ የደረሰ ለሁላችሁም ይድረስ፣ እልል ብላችሁ እግዚአብሔርን አመስግኑልኝ ትላለች። ለእህቶቻችን የደረሰ ለሁላችንም ይድረስ፣ እልል ብላችሁ እግዚአብሔርን አመስግኑላቸው። አሜን። ወስብሐት ለእግዚአብሔር።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስሜ ጌጤ ጸጋ ስላሴ። እኔ የምመሰክረው ለአንድ እህታችን ሰብለ ማብሪት ወለተ ሐዋርያ፣ የትውልድ ቦታዋ ደቡብ ወሎ፣ በስደት ዓለም አሁን ያለችው ቤሩት ሊባኖስ ነው። እኔ ትላለች፣ እኔ ባዕድ አምልኮ ቤተሰቦቻችን ባዕድ አምልኮ ያመልኩ ነበር። እኔም እንደዛ የባዕድ አምልኮ የተደረገ ሁሉ መመገብ ነበር። ጫት ጫት እቅም ነበር፣ መጠጥ እጠጣ ነበር። ሃይማኖት ምን እንደሆነች ምን እንደሆነ ምንም አላቅም ነበር። ለስሙ እንኳን መስቀል ባንገቴ አልነበረም። ሙዚቃ በጣም እሰማ ነበር። ዘፈንም ከፍቼ ደግሞ እጨፍር ነበር። በጣም በማይገባ ነገር ብዙ ነገር አደርግ ነበር። ወደ ስደት ከመጣ በኋላ የአሰርዬ እናት ቤት ይዛኝ ሄደች። ስትሄድም አንድ ኢትዮጵያዊ እህታችን የአባ ዮሐንስ ፕሮግራም ስትከታተል አየኋት። መዝሙራቸውም የፈውስ ቪዲዮ ትከታተል ነበር። ብዙም መጀመሪያ ብዙም ልብ ብዬ አላየኋትም። ቀጣይ ስመጣ ግን ደግሜ ስሄድ ወደ እሷ መከታተል ጀመርኩ። ከእሷ ጋር ብዙም ሳይቆይ ቢያንስ በ8 ወርና በ6 ወር ነበረ period የሚመጣው። ሲመጣም በጣም እታመም ነበር። በጣም ያስጨንቀኝ ነበር። ብዙ መከራ ነበር የሚያሳየኝ። የአባታችን ፕሮግራም ከእህታችን በማየት ብቻ ያንን ነገር ተስተካክሎልኝ በስርዓቱ እንደ ማንኛውም ሰው ይመጣል። ዛሬ ሰላም አግኝቼ እገኛለሁ ብላለች። እንዲሁም በህልሜ በተኛሁበት እባብ የተመሰለ ጥቁር በሬ እየተመሰለ ያሰቃየኝ ነበር። ከዚህ ሁሉ የአባታችን መዝሙር በመስማት ብቻ ዛሬ ሰላም አግኝቼ እገኛለሁ ብላለች። እንዲሁም እናቴ በድንገት ዓይኗ ታውሮ በሰው ነበር የምትወጣው የምትገባው። ሕክምናም ሄዳ ኦፕራሲዮን ትደረግ ብሎ ነበር። እናቴ አእምሯም ስታ ነበረ፣ በጣም ታስቸግር ነበር። ከዛ አጎቴ ወደ ወንቅሸት ሄዶ ጸበልና እምነት ይዞ መጣ። ያንን እምነት አምጥቶ በመቀባት ጸበሉ አምጥቶ በመጠቀም ብቻ እናቴ ወዲያውም ዓይኖቿ በሩላት። እግዚአብሔር እልል ብላችሁ አመስግኑልኝ። እንዲሁም አያቶቼ ባዕድ አምልኮ ያመልኩ ነበር። በተለይም በግንቦት ወር የማይደረግለት ነገር አልነበረም። ድንገት እንኳን ባይደረግለት ቢታለፍ በጣም ያማቸው ነበር፣ ያሰቃያቸው ነበረ መንፈሱ። አሁን ግን አጎቴ ከወንቅሸት ባመጣው ጸበልና እምነት ብቻ ቤታቸው በመግባቱ ብቻ ባዕድ አምልኮ ትቶ ወደ እግዚአብሔር ተመልሶ ንስሐ ገብቶ አሁን ቆርቦ ይገኛሉ ብላለች። እግዚአብሔር የተመሰገነ ይሁን። እንዲሁም ሴትየዋ ጸባይዋ በጣም ትቀያየርብኝ ነበር፣ ታኮርፈኝ ነበር። እኔ ደግሞ ምን አረኳት ያልኩኝ በጣም እጨነቅ ነበር። የወንቅሸቱ ቅዱስ ገብርኤል አንተ ታውቃለህ እያልኩኝ የአባታችንን ጸሎት የተማጸንኩ ትጋት ማህበር በመግባት አሁን በጸባይዋን አስተካክላ ልቧ ተስተካክሎልኝ እውነት ከማንም በላይ ደሞዝ ጨምራልኝ ምንም ሳትጨቃጨቅ ሳታኮርፈኝ ደስ ብሏት እየተነጋገርን በሰላም በፍቅር እንኖራለን ብላለች። እግዚአብሔር ይመስገን። እንዲሁም መጀመሪያ ስልክ አልነበረኝም። የአባታችን ፕሮግራም ለመከታተል በጣም እጓጓ ነበር። አባታችን በእንባ በጸሎታቸው የቅዱስ ገብርኤል ልቧ አራርቶልኝ በራሷ ጊዜ ስልክ ገዝታ ስጦታ ሰጠችኝ። አሁን በትጋት ማህበር ሁሉንም እየተከታተልኩኝ ብዙ ነገር አውቄ በፊት እንኳን ሌላው ቢቀር ክብር ይግባትና እናታችን ቅድስት ድንግል ማርያም እንኳን አንድ እንደሆነች አላቅም ነበር። ሁለት ይመስሉኝ ነበር። ምንም አላቅም ስለ ሃይማኖቴ። አሁን ግን በትጋት ማህበር በአባታችን ስብከት ብዙ ነገር አውቄ ተለውጬ እገኛለሁ ብላለች። እግዚአብሔር የተመሰገነ ይሁን። እንዲሁም አጎቴ አብር አንከርትት መተት አድርጎበት ከሀገር ትቶ ጠፍቶ ነበር። አባታችን በህልሜ ባረኩኝ። እንዲሁም አንድ የሙስሊም ቤት ሲባርኩ አየኋቸው። አባታችን ሙስሊም ቤት እንዴት ይባርካሉ ብዬ እያልኩኝ ተከተልኳቸው። ይህ በህልሜ ነው ያየሁት። ብዙም ሳይቆይ የጠፋው አጎቴ ለ8 ዓመት የጠፋው የነበረው ከዛ በኋላ ለቤተሰቦቻችን ደወለ። እኔም ደግሞ መስከረም ላይ ትጋት ማህበር ገባሁ። እርሱ ጥቅምት ወር ላይ አገሩ ገብቶ አሁን በሰላም አግብቶ ከቤተሰቦቹ ጋር ተቀላቅሎ ይገኛል። በእውነት እግዚአብሔር አምላክ የተመሰገነ ይሁን። የአባታችን ጸጋ ሰማያዊ ነው። እድሜና ጤና ለእርሳቸው ይስጥልን። ገዳማችን አይፍታብን። ሀገራችን ሰላም ያርግልን። አባታችን የማቱሳላ እድሜ ያድልልን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።
እኔ ባንተ አላፍርም፣ አመሰግናለሁ። ግሩም
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ለእናንተ ይሁን የኃያሉ የልዑል እግዚአብሔር ቤተሰቦች፣ የእመቤታችን ልጆች። እኔ ስሜ ዳማ ሙላታ እባላለሁ። የክርስትና ስሜ ወለተ ዮሐንስ፣ የትውልድ ሀገሬ በራያ አላማጣ፣ አሁን ያለሁበት በሳውዲ አረቢያ ሪያድ። በእግዚአብሔር ቸርነት፣ በእመቤታችን አማላጅነት፣ በቅዱሳን ተራዳይነት እንዲህ ስል እመሰክራለሁ። ከ2 ወር በፊት ማለት ነው፣ ምንም ሳልሆን ድንገት ታምሜ ነበር። ስታመም ሆስፒታል ሄጄ ኦፕሬሽን ትሆኛለሽ ተባልኩኝ። ከዛ ኦፕሬሽን ለማድረግ ሄድኩኝ። ከተደረግኩ በኋላ በ7 ቀኔ ኦፕሬሽን የተደረግኩበት ቦታ በትልቁ መስቀል ተስሎ አገኘሁኝ። እስኪ ቁስሌን ልይበት ብዬ እንደዚህ ሳየው በትልቁ መስቀል ተስሎ እና በጣም ገርሞኝ መብርሃን እውነት አንቺ አለሽልኝ እንዴ ምናምን ብዬ ተመስገን ብዬ፣ ከዛም በኋላ መስቀሉ ካገኘሁበት በኋላ እግዚአብሔር ይመስገን ደህና ተሽሎኛል። ሁለተኛ የምመሰክረው ደግሞ ለታናሽ እህቴ ነው። ታናሽ እህቴ 2 ወር ስራ ሰርታለች። 2 ወር ከሰራች በኋላ አረቢቷ በገመድ አንቄ ሀማም ላይ ሽንት ቤት ላይ ላንጠልጥልሽ ወይ የሞቀ ውሃ ስታፈላለጋ ኋላ ሻይ ደግሞ ይሄ ውሃማ ከላይሽ ላይ መድፋት ነበረበት። በቃ ብዙ ነገር ነው የምታስፈራራት። አንቺ እንቅ አድርጎ መግደል፣ መርዝ አስጠጥቶ መግደል ነበር ምናምን ትላታለች። እህቴ ደግሞ እያለቀሰች እኔ ምን እንዴት ልሆን እንዴት ብዬ ልወጣ ስልም አላስወጣሽም በሹርጣ ሲይዝሻለሁ እያለች ነው፣ እንዴት ነው የምሆነው እያለች በጣም ታለቅሳለች ለ2 ወር። እኔም ወደ ገዳም ደውዬ እሞሆ ያነስልኝ እንደዚህ እንደዚህ እህቴ እንደዚህ እየተሳቃየች ነው፣ እባክሽ በጸሎታችሁ እንዲያስቡ ላባዬ ንገርልኝ አልኳት። እሺ አይዞሽ ወንቅሸቱ ቅዱስ ገብርኤል ብለሽ ስሙን ጥሪ ምናምን አለችኝ። ከዛ እኔም ወንቅሸቱ ቅዱስ ገብርኤል እባክህ ልጄን ከዛ ቤት ብሩ እንኳን ባትይዝ ለራሷ በሰላም ትውጣልኝ፣ ከወጣችልኝ ነገ ቅዳሜ በማህበር እመሰክራለሁ ብዬ ለመንኩት። እግዚአብሔር ይመስገን እህቴ እሄዳለሁ ስትላት ካልገደልኩሽ ብላ ለእህቴ ልትገድላት በስንት መከራ የመጡ እንግዳዎች ነበሩ። ምን አደረገች? ስራ እየሰራችልሽ ነው ምናምን ሲሏት ለምን እንደዛ አላችሁኝ ብላ ወደ ላይ ወደ ታች እያስታወካት ልትሞት ደረሰች ሴትየዋ። እነሱ ለሴትየዋ ይዘዋት እያለ እህቴ በጎን ጠፍታ ወልቃ ወጣችልኝ። እንኳን ብር ልትሰጣት ለሕይወቷን በስንት መከራ ነው የወጣች። በሰላም ወጥታልኛለች። እግዚአብሔር ይመስገን። ለእኔ የደረሰ የወንቅሸቱ ቅዱስ ገብርኤል ለእናንተ የሚድረስላችሁ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን። አሜን።
በስመ ሥላሴ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስሜ ጥላሁን ሞላ፣ ክርስትና ስሜ ገብረ ጻዲቅ፣ የተወልጄ ያደኩበት ራያ ቆቦ፣ አሁን የምኖረው በሳውዲ አረቢያ። በእግዚአብሔር ቸርነት በእናታችን በቅድስት ድንግል ማርያም በአማላጅነት በቅዱስ ገብርኤል በቅዱስ ሚካኤል በቅዱሳን ተራዳኝነት በአባታችን በአባ ዮሐንስ ተስፋ ማርያም እንባና ጸሎት የተደረገልኝን ከብዙ በጥቂቱ እንድስል መሰክራለሁ። እኔ ጆሮዬ የሆነ አውሬ ነገር ገብቶብኝ በጣም እያመመኝ ነበረ። ቸሮ የመድኃኔዓለም ጊዜ ነው። ቸሮ መድኃኔዓለም ለነገ ቅዳሜ ለምስክርነት አብቃኝ ብዬ ለመኑት። አሁን እንደዛ ብዬ እንደለመኑት ወዲያው ጥፍት አለልኝ። አሁን ሲበላኝ የነበረው ጠፍቶልኛል። በእውነት ለእኔ የደረሰ አምላከ ሚካኤል፣ አምላከ ገብርኤል፣ አምላከ ዮሐንስ ለሁላችን የሚድረስ እግዚአብሔርን እልል ብላችሁ አመስግኑልኝ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። እኔ ስሜ የርስ ፍቅርተ ገብርኤል የምመሰክረው ለአንድ እህታችን ነው። ስሟ እመቤት እሸቱ፣ ክርስትና ስሟ ወለተ ሥላሴ፣ የትውልድ ቦታ ደቡብ አክሲያራ። በእግዚአብሔር ቸርነት እመቤታችን በቅድስት ድንግል ማርያም አማላጅነት በወንቅሸት ቅዱስ ገብርኤል ተራዳኢነት በበረሃ መናኝ እንባና ጸሎት የተደረገልኝን እንዲህ ስል እመሰክራለሁ ትላለች እህታችን። እኔ የተመሳቀለ ኑሮ ነበር የምኖረው። ባለቤቴ ይጠጣን፣ ካርታ ይጫወታን፣ ያጭሳን፣ በጣም እሰቃይ ነበረ። አንቺንም ገድዬሽ ወይም ወንድምሽን ገድዬ ይለኝ ነበረ። እኔም ቅዱስ ገብርኤል አውጣኝ ነበር የምለው። በዕለተ ቀኑ ቅዱስ ገብርኤል ገላገለኝ። አሁን በሰላምና በጤና እየኖርኩ እገኛለሁኝ።
እንዲሁም እኔ ከሀገር ቤት እያለሁ እርጉዝ ነበርኩ። ለወልድ ምጥ ተይዤ ጦርነት ተነሳ። ቦታችን ለቀን ወደ አዲስ አበባ ሄድንም። 3 ቀንም ጉዞ በመኪና ተጓዝን። 3 ቀንም አምጬ መንገድ ላይ ትወልዳለህ እያሉ እግዚአብሔር ረድቶኝ መንገድ ላይ ሳልወልድ ቀረሁኝ። አንድ ወር ጨምሬ አሁንም ልወልድ ስል ምጡ በማህፀኔ ሳይሆን ልጁ በማህፀኔ ሳይሆን በመቀመጫ የመጣ። እመቤታችን ቅድስት ድንግል ማርያም ረድታኝ በሰላም ወለድኩኝ። እንዲሁም አባቴ ጎበዝ ገበሬ ነጋዴ ነበረ። ጓደኛው ከቤት መጥቶ ከበራፍ ሆኖ እንደ ጨዋታ አድርጎ ጥይት ተኮሰበት። ከዛ ቀን ጀምሮ አባቴ በበነገታው ተነስቶ ከኪሱ ያለውን ብር ጥሎ ጠፋ። ቤታችንም ድህነት ገባ። በጣም ተቸገርን። ወልድ ዋህድ 29 ማለት ነው። እናታችን ጽዋ ትጠጣ ነበረ፣ የምትከፍለውም አጣች። ከዛም ሰዎቹ ስጭኝ አሏትኝ። እሷም አልሰጥም፣ ስኳር ድብ በጥብጬ እከፍላለሁ እንጂ ለሰው አልሰጥም አለች። እንደ ነገ ጽዋውን ሊከፍሉ እንደ ዛሬ አባታችን በድንገት መጣ። በ29 ጽዋውን ልንከፍል በ28 ማታ አባታችን ጠፍቶ ነበረ። በድንገት መጣልን። እግዚአብሔር የተመሰገነ ይሁን። እንዲሁም በቤታችን ውስጥ የሞተ አይጥ፣ የሞተ ዶሮ፣ በጣም ብዙ የተለያየ ነገር በአባታችን በመቀመጫ ይጥሉብናል። አባቴ ቦታውን ለቆ መሬቱ ሽጦ ለቆ ወደ አዲስ አበባ ሄደ። ካለንበት ብን ብለን እንድንጠፋ ነው የተደረገው መተቱ። እንዲሁም ቤተሰቦቼ ሰላም የላቸውም። ሁል ጊዜ ጭቅጭቅ ነው። እኔ ወደ ስደት መጣሁኝ። ስደት ከመጣሁ በኋላ አባታችንን አባ ዮሐንስ ተስፋ ማርያምን አገኘውም። እንዲሁም አንዲት እህታችን ወደ ትጋት ማህበር አስገባችን። እግዚአብሔር ይመስገን ትጋት ማህበር ከገባው በኋላ ታሪክ ተቀየረ። ቤተሰቦቼ ከተወለዱበት ከቦታው ተመለሱ። አባቴ አሁን ከቦታው ቤት ሰርቶ መሬቱም ተመልሶለትኝ እንደ ሰው ሆኖ ይገኛል። ቤተሰቦቼ አሁን በሰላም በፍቅር በጤና በበረከት ቤታችን ተሞልቶ ይገኛል። እግዚአብሔር የተመሰገነ ይሁን። እንዲሁም አባቴ ጆሮው አይሰማም ነበረ፣ አንደበቱም ተዘግቶ መናገር አይችልም ነበረ። ምግብም ውሃ ስጡኝ የሚለው በወረቀት እየጻፈ ነበረ። አሁን ግን አቡነ ገብረ መንፈስ ቅዱስ ጸበል በመጸበል በመጠጣት አንደበቱ ተፈቶለት ጆሮው ሰምቶ ይገኛል። እግዚአብሔርን እልል ብላችሁ አመስግኑልኝ። እኔ 7 ወር አስሬ በጣም ታሰቃይ ነበረ። ማታ አልተኛም፣ ሳለቅስ ነበር የማድረው። ውሃ የምታጠጣኝም ቆሻሻ ቆሻሻ ውሃ ነበር። በጣም እሰቃይ ነበር። አሁን ቅዱስ ገብርኤል አንተ ገላግለኝ ነበር የምለው። እግዚአብሔር ይመስገን። ከዚያ ቤት ወጥቼ ቤት ቀይሬ በሰላምና በጤና በደህና እየሰራሁ እገኛለሁኝ። እኔ ልብስ ስተኩስ እቃ ሳጥብ እቃ ይሰበርብኛል፣ ልብስም ይቃጠልብኛል። ለእቃ ብቻ 5,000 ብር ከዛም በላይ ከፍያለሁኝ። ትጋት ማህበር ከገባሁ በኋላ ግን ሁሉም ነገር ተስተካክሎልኝ በሰላምና በጤና እየሰራሁ እገኛለሁኝ። እቃ መስበርም የለም፣ ልብስ ማቃጠልም የለም። እግዚአብሔር የተመሰገነ ይሁን። እኔ በማህፀኔ ፈሳሽ ይፈሰኝ ነበረ። ደግሞ ሙሸተኛን አሁን ታጥቤው ተመልሶ ይመጣ ነበረ። እንዲሁም በአፌ ደምና መግል ይፈሰኝ ነበረ። በዚህ የተነሳ ከስራ ተባርሬያለሁ። አባታችን አባ ዮሐንስ ተስፋ ማርያም ፎቶ ያለበት ቲሸርት በመልበስ ከሁሉም በሽታዬ ተፈውሼ እገኛለሁኝ። እግዚአብሔር የተመሰገነ ይሁን። እንዲሁም እኔ ሙዚቃ ነበር የማዳምጠው። አባታችንን ካገኘው በኋላ ግን ስብከታቸውን መዝሙሩን እየሰማሁ እግዚአብሔር ይመስገን በሰላምና በጤና እገኛለሁኝ። እንዲሁም እህቴ 5 ዓመት በካንሰር በሽታ ስትሰቃይ ነበረ።
ያልሄደችበት ጠንቋይ፣ ያልሄደችበት ደፍተራ ከሁሉም ሄዳ ነበረ። ግን ምንም መፍትሄ የለውም። ልጆቿን በአንድ ጡቷ ብቻ የምታሳድጋቸው እያጠባች የምታሳድገው በአንድ ጡቷ ብቻ ነው። በበሽታው ምክንያትም ትዳሯን ትታ ነበረ። እኔ ከጎረቤት ከወንቅሸት ቅዱስ ገብርኤል የመጣ ከጎረቤት ጠይቄ ከወንቅሸት ቅዱስ ገብርኤል የመጣ እምነትና ጸበል አገኘው። ከዛም ጸበሉን ስትጠጣ እምነቱንም ስትቀባ በ10 ቀን ውስጥ ተፈውሳ ዳነች። ወደ ትዳሯም ተመለሰች። እግዚአብሔርን እልል ብላችሁ አመስግኑልኝ። እንዲሁም ወንድሜ ነጋዴ ነበረ። ከብቱ ፍየል ገዝቶ ሲሄድ ጠባብ መንገድ ላይ ሲደርስ በሬው አልሄድም አለ። በዛን ሰዓት በጣም ሄዶ ነበረ። በጣም ተጨነኩኝ። አጎቴ ልጅም ሂድና የተበተኑትን ከብቶችን ፍየሎችን ሰብስባቸው ብዬ አልኩትኝ። ልጁም ሲሄድ ገደል ገባ። በሬውም ተነስቶ ገደል ገብቶ ሞተ። የአጎቴ ልጅ ላነሳ ሲሄድ በራሱ ላይ የሚንጫጫ ነገር አለ። በሬው ሲሞት ደሙ ሲፈስ ተነስተው በዓይኔ እያየኋቸው ሄዱ። እግዚአብሔር ይመስገን የአጎቴ ልጅ ምንም ሳይሆን በሰላም ልጁም ተነስቶ ወደ ቤታችን ሄድን። ወንድሜ ከቤት ሲደርስ አመመው። ተነስና ወደ ጸበል ሂድ አልኩትኝ። ወንቅሸት አሁን ዝግ ነው፣ እንጦጦ ማርያም ሂድና ተጸበል አልኩትኝ። ከዛም 3 ቀን እንደተጸበለ በሽቅብታ ደምና መግል እየተቀላቀለ ወጣለትኝ። እግዚአብሔርን እልል ብላችሁ አመስግኑልኝ። ወንድሜ አሁን ድኖ ተፈውሷል። እንዲሁም ወንድሜ አጎቴ አይስማሙም። ወንድሜና አጎቴ አይስማሙም፣ ይጣላሉ። አጎቴ አባቴ ጋር አብሮ ውርስ መሬት መውረስ ይፈልጋል። አጎቴ ቤት የ3 ቀን መንገድ ነው። በድንገት ወንድሜን ልገድለው በድንገት መጣ። መጥቶም ከወደ ኋላ ሆኖ በዱላ አናቱን ሊለው ሲል ዘወር ብሎ በትሩን ያዘው። እግዚአብሔር ወንድሜን ከሞት አተረፈልኝ። እግዚአብሔር የተመሰገነ ይሁን። እንዲሁም ወንድሜ የአይጥ መርዝ ሊጠጣ 2 ጊዜ ሁሉ ማለት ነው። እግዚአብሔር አትርፎታል። እግዚአብሔር ስሙ የተመሰገነ ይሁን። ለእኔ የደረሰ አምላከ ዮሐንስ አምላከ ገብርኤል ለሁላችሁም ይድረስላችሁ። አባታችንን ገዳማችንን እግዚአብሔር ይጠብቅልን። አሜን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እኔ ስሜ አዜብ አብርሃ፣ የክርስትና ስሜ ወለተ ሚካኤል፣ ተወልጄ ያደግኩበት ትግራይ ክልል፣ አሁን ያለሁበት ሳዑዲ አረቢ። በእግዚአብሔር ቸርነት በእመቤታችን አማላጅነት በቅዱሳን ተረዳይነት የተደረገልኝ እንዲህ ሲል መሰክራለሁ። እኔ ትንሿ እህቴ በጣም ታማ ነበረች። በጣም ያልሄደችው ሕክምና የለም፣ ያልሄደችው ጸበል የለም። ምግብ ራሱ ምግብ እናቴ ናት የምታጎርሳ ነበረች። አትበላም ነበረች። ሽንት ቤት ራሱ ደግፈው እናቴ ሽንት ቤት የምትወስዳት ነበረች። አትችልም ነበረች። አትነሳም፣ ከእንቅልፏ አትነሳም ነበረች። ከአልጋዋ ላይ አትነሳም ነበረች። አሁን ግን ወንቅሸት ላይ ከሄደችልኝ ወንቅሸት ላይ ሄዳ እግዚአብሔር ይመስገን ይኸው ድና ተፈውሳ ትገኛላለች። ተራራ ላይ እየወጣች ድና እግዚአብሔር ይመስገን ብላ ራሷ እየደወለትልኝ ትገኛለች። እውነት ለእኔ የደረሰ ለሁላችሁም ይድረስልን። እልል ብላችሁ አመስግኑልኝ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስሜ ምላሽ ካሕሳ ይባላለሁ። ስም ክርስትናዬ ሁለተ መድህን። ተወልጄ ያደግኩት ትግራይ ከተማ ማይጨው፣ አሁን የምኖርበት በስደት ዓለም ሳውዲ አረቢያ። በእግዚአብሔር ቸርነት በድንግል ማርያም አማላጅነት በአባታችን በአባ ዮሐንስ ተስፋ ማርያም እንባና ጸሎት የተደረገልኝ ድንቅ ተአምር እንድስል እመሰክራለሁኝ። እኔና ጓደኛዬ በኢሞ ተደዋውለን በቪዲዮ ማለት ነው እያወራን ጓደኛዬ ነይ እንውጣ እረፍት፣ በዛም ጸሎት አድርገን ሰግደን እንመለሳለን ወደ ስራችን ስላት ጓደኛዬ ትለኛለች፣ አይ እኔ አልወጣም ስትዬ ስራ ስላለ አልወጣም አንቺ ውጪ ስትለኝ እሺ እኔ እወጣለሁኝ አንቺ ካልመጣሽ እላታለሁኝ። ከዛ ትለኛለች ምላሽ አባታችን አባ ዮሐንስ ተስፋ ማርያም ከኋላሽን ቆሞ አያቸዋለሁኝ ትለኛለች። ወይስ ቲሸርቱን እዛ ሰቅለሽ ነው ስትለኝ፣ ኧረ ቲሸርቱ ሻንጣዬን ውስጥ አስገብቼው ነው ይዤው የምዞረው እና ሻንጣ ውስጥ ነው ያለው ቲሸርቴን ትቼ አልሄድም እላታለሁ። እንግዲህ አባታችን አባ ዮሐንስ ተስፋ ማርያም ከኋላሽን ድሎቦ ላይ ቆመው ይታዩኛል ቁም ሳጥን ላይ ስትለኝ፣ ከዛ እኔ አይታዩኝም እላታለሁ። ኧረ ከኋላሽን አሉ ከኋላሽን ቆመዋል ስትለኝ፣ በይ ፎቶውን አንሻቸውና በሁለት ጎኑ ስልክን ጫኙና እኔና አንቺ እንደዚህ እያወራን እያለን አንሹ እላታለሁ። እሷም እሺ ብላው አነሳችው። ከዛ አንስታ ላከችልኝ። እጽብ ድንቅ ነው፣ ሌላ ምን እላለሁኝና እና ከዛም በኋላ እሷን አልሄድም። ከዛ ለ30 ደቂቃ ያህል ነው የቆሙት አባታችን አባ ዮሐንስ ተስፋ ማርያም በረከታቸው ይደርብን ለሁላችንም ለሕዝበ ክርስቲያን በሙሉ። እና ለ30 ደቂቃ ያህል ነው ቆሙ። አሁን የሚታዩሻል ወይ ይላታል እያወራ እንደዚህ ማለት ነው። አዎ ቆመዋል አሁን አሉ ስትለኝ፣ ከዛ መጨረሻ ከ30 ደቂቃ በኋላ አሁን ሄዱ፣ አሁን ግን አይታዩኝም ሄደዋል አለችኝ። ከዛም በኋላ እሺ ተባብለን እሺ ብለን ተዘጋጋን፣ ዘጋዋቸው ተባብለን ከዛ እኔ ወደ እረፍት ቦታዬን ወጣሁኝ። እረፍት ቦታዬን ስወጣ ያላሰብኩትን ገጠመኝ። የገጠመኝ ደግሞ እንደዚህ ነው። አንዱ ልጅ አላውቀውም። ከዛም በኋላ ያላሰብኩትን መቱ አንገቴን ንቅ አድርጎ ቢላውን አንስቶ አንገቴን አቀ ወይን እገልሻለሁ ወይን እሺ በይኝ፣ እኔ ከእኔ ጋር ምን የምታገኘው ነገር የለም። ኧረ እባክህን በስመ አብ በል ወንድሜ፣ ለምንስ እንደዚህ ታስባለህ ስለው አይ እሺ ካላልሽኝ እገልሻለሁኝ ነው ያለኝ። እኔም አምላኬ ሆይ አንተ ድረስልኝ፣ የወንቅእሸት ቅዱስ ገብርኤል ሆይ አንተ ድረስልኝ ብዬ ወደ አምላኬን ጮኽኩኝ። ከዛም በኋላ ልጁንም ደነገጥኩኝ ብሎ አንገቴን ለቀቀኝ እና ደንግጫለሁኝ አለኝ። ከዛ እህቴን ይቅርታ አድርግልኝ እና ተሳስቻለሁኝ አለኝ። እኔም እግዚአብሔር ይመስገን ምንም ነገር አላደረገኝም። የወንቅእሸት ቅዱስ ገብርኤል አሳልፎ አልሰጠኝም። የአባታችን የአባ ዮሐንስ ተስፋ ማርያም እንባና ጸሎታቸውንም አልተለየኝም። የስደተኞች አባት ናቸውና አልተለዩኝም እና ተርፌያለሁኝ። እህቶቼ በሙሉ እልል ብላችሁ አመስግኑልኝ።
በስመ ስላሴ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም እግዚአብሔር ከሁላችን ጋር ይሁን። እናት አባቶቼ፣ እህት ወንድሞቼ፣ እኔ ስሜ ተመስገን እሸቱ፣ የክርስትና ስሜ ወልደ ጊዮርጊስ፣ ተወልጄ ያደግኩት ሰሜን ወሎ ጉባራ፣ አሁን ያለሁት በስደት ዓለም ሳዑዲ። በእግዚአብሔር ቸርነት በእመቤታችን በቅድስት ድንግል ማርያም አማላጅነት በቅዱሳን ተራዳይነት በአባ ዮሐንስ ተስፋ ማርያም እንባና ጸሎት የተደረገልኝ እንድስል እመሰክራለሁ። ያለፈው ማክሰኞ ከምንሰራበት ቅነሳ አለ፣ ብዙ ሰው ሆነን ነውና የምንሰራው ከስራ መቀነስ አለ ምናምን ሲሉ እኔ በጣም ጨነቀኝና በአሁኑ ሰዓት ታውቃላችሁ እዚህ በስደት ዓለም ያለን ሰዎች ማለት ነው። በጣም ጨነቀኝና ምንም አላልኩም። ወዲያው የወንቅ እሸቱ ቅዱስ ገብርኤል አምላከ ዮሐንስ አምላከ ገብርኤል የአባ ዮሐንስ ተስፋ ማርያም በጸሎት በመንፈስ ቅዱስ ለእኔም ድረሱልኝ ብዬ የተወሰኑት ያው ተቀነሱ። እኔ በሰላም በጤና እየሰራሁ እገኛለሁ ማለት ነው። ለእኔ የደረሰ ለሁላችሁም ይድረስ ማለት ነው። ከአሁን በፊት እንደዚሁ የድርጅት ስራ ስሰራ ሌላው ሁሉ ጓደኞቼ በሙሉ እኛ ጋር የሚሰሩት እንደዚሁ አልፍ አልፍ ሲያዙ እኔ አምላከ ዮሐንስ አምላከ ገብርኤል የወንቅ እሸቱ ቅዱስ ገብርኤል አንተ ጠብቀህ አንተ አውጣ እያልኩኝ እስካሁን ድረስ ያው በዛ ያነ ስራውንም በፖሊሶች ምክንያት ያው ለቀን ሌላ ቦታ ግን የወንቅ እሸቱ ቅዱስ ገብርኤል ስሙን ጠርቼ አላፈርኩም። ሌላ ቦታ ሄጄ እንደዚሁ ገባሁ። አሁን ያለሁበት ማለት ነው። እና በሰላም በጤና እየሰራሁ እገኛለሁ በመረጋጋት ማለት ነው። ለእኔ የደረሰ ለሁላችሁ ይድረስ። የአባ ዮሐንስ ተስፋ ማርያም የአባታችንን በጸሎት ለእኔ የደረሰ ለሁላችሁም ይድረስ። እግዚአብሔርን እልል ብላችሁ አመስግኑልኝ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስሜ እልፍነሽ፣ የክርስትና ስሜ አጸደ ማርያም። ተወልጄ ያደግኩት ጉራጌ ዞን፣ አሁን የምኖረው በስደት ዱባይ። በእግዚአብሔር ቸርነት በእመቤቴ በድንግል ማርያም አማላጅነት በወንቅሸቱ ቅዱስ ገብርኤል ተራዳይነት በቅዱሳን በሰማዕታት አማላጅነት የተደረገልኝ ከብዙ በጥቂቱ እንዲህ ስል እመሰክራለሁ። የተደረገለትም ለልጄ ነው። በሚኒስትሪ ጊዜ በጣም ተጨናንቆ ነበረ። እናቴ በጸሎትሽ አስቢኝ ጥሩ ውጤት እንዳመጣ ብሎ ነግሮኝ ነበረ። እኔም በትጋት ማህበሬን ገብቼ ልጄን በጸሎት አስቡልኝ እኔም ለምስክርነት እንዲያበቃኝ ብዬ ጠይቄ ነበረ። እግዚአብሔር የተመሰገነ ይሁን። አባታችንም በመንፈስ ቅዱስ በጸሎት እንዲያስቡልኝ ነግሬያቸው ነበር። እግዚአብሔር የተመሰገነ ይሁን። ልጄ ጥሩ ውጤት አምጥቶ በጣም ጥሩ ውጤት አምጥቶ አልፎልኛል። እግዚአብሔርን እልል ብላችሁ አመስግኑልኝ። አባታችን እድሜ ጤና ይስጥልን። ገዳማችንም እስከ ምጽአት አይንፈገን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን። ያቆየን።